ሼፍ ናርዶስ እባላለሁ። የመጣሁት ከቡልጋሪያ አካባቢ ነው። 4 ዓመት የስራ ልምድ አለኝ።
ሼፍ አዲሱ ተክለ ሃይማኖት እባላለሁ። ከቦሌ አራብሳ ነው የመጣሁት። 6 ዓመት የስራ ልምድ አለኝ።
ሼፍ ያደሳ እባላለሁ። የመጣሁት ከአውቶቢስ ተራ አዲስ ከተማ ትምህርት ቤት አካባቢ ነው። ከ6 ዓመት በላይ ነው የስራ ልምድ ያለኝ።
ማብሰል በጣም የምወደው፣ የሚያዝናናኝ grill አካባቢ ላይ steak ኦችን መስራት በጣም እወዳለሁ።
ደስ የሚለኝ እኔ አብዛኛው seafood አይነት ነገሮች ማለት እነ shrimps፣ octopus ምናምን ሲሰሩ በጣም interesting ናቸውና እነሱ
Grill ላይ ያሉ ነገሮች ወይ ደግሞ ሶሴ በሚለው እኛ በምንጠራው አጠራር ሶሴ የሚባል እንትን አለ፣ station አለ። እዛ አካባቢ ላይ በጣም enjoy አድርጌ የምሰራበት station ነው።
ብዙ ጊዜ ቪዲዮዎችን እከታተል ነበርና ወደዚህ ውድድር የጋበዘኝ ሼፍ ጸጋይ ነበር። እዚህ መጥቶ ከዚህ በፊት አሸንፏል ተወዳድሮ እና እሱ ነበር እዚህ እንድመጣ push ያደረገኝ።
ብዙ ጊዜ እንደዚህ ቢያደርጉት እንደዚህ ማለት የውስጥ ሳትፈልገው ልጆች ያሉኝ ያው ከእነሱ ጋር ነው የማወራው። በቃ እንደዚህ ነገር ምርጡ ገበታ ላይ በጣም interesting ሆነን ነው የምናየው። እዚህም በመምጣቴ እድለኛ ነኝ ብዬ አስባለሁ።
ቤት እንግዲህ እኔ የምኖረው ከቤተሰቦቼ ጋር ነው። ግን ከአንዷ አያቴ አለች እና ሁሌ እኔ ቤት ስሆን ቲማቲም እና ወይም ደግሞ ሽሮ ነገር ስሰራ ደስ ይላታል።
አሸንፋለሁ፣ ቢላውንም ወስዳለሁ ብዬ አስባለሁ።
አባይ ዘልና ምናምን ያሉት ብቻ በቃ whatever የሚሆነውን በጸጋ ለመቀበል ready ነኝ ማለት ቢሆንም ባይሆንም ከምንም በላይ እዚህ መምጣቴ እድለኛ ነኝ ብዬ ነው የማስበው።
ያው ቢላውንም ብሩንም ወስዳለሁ ብዬ ተስፋ አደርጋለሁ።
የምርጡ ገበታ ቤተሰቦች እንዴት ሰነበታችሁ? የምትማሩበት፣ የምትዝናኑበት፣ እውቀት የምትቀስሙበት ምርጡ ገበታችን በሰዓቱ ዛሬም ተጀምሯል። እንደ ሁል ጊዜው ሶስት ብርቱ ተወዳዳሪዎችን ይዘንላችሁ ዛሬም ወደ እናንተ መጥተናል። እነዚህ ሶስት ብርቱ ተወዳዳሪዎች በሆቴል በሬስቶራንት ላይ ጥሩ ልምድ ያላቸው፣ አቅም ያላቸው ተወዳዳሪዎች ናቸው። ዛሬ ቆንጆ የምትደሰቱበት የሚያሳምን ስራ ይሰራሉ ብዬ ተስፋ አደርጋለሁኝ። ተወዳዳሪዎቻችንን ላስተዋውቃችሁ። የመጀመሪያው ተወዳዳሪያችን ናርዶስ ነው። ናርዶስ የስንት ዓመት የስራ ልምድ አለ?
4 ዓመት የሚሆን የስራ ልምድ አለኝ።
ዛሬ አሳማኝ ነገር ሰርቼ ቢላውንም 30,000 ብለሃል።
አስደስታቸዋለሁ ብያለሁ።
ዳኞችንም ቃል ገብተሃል። ለናርዶስ መልካም እድል። ራቅ ብዬ ካልሆነ በስተቀር በቁመት ትንሽ በለጥ ስለምትለኝ። ሁለተኛው ተወዳዳሪያችን ደግሞ አዲስ ነው። አዲስም እንደዚሁ በሆቴልና ሬስቶራንት ላይ የስራ ልምድ አለው። ዛሬ ቆንጆ ነገር እንደሚያሳየን ተስፋ አለኝ። ለአዲስ መልካም እድል። ሶስተኛው ተወዳዳሪያችን ወደ አንተ እንኳን ጠጋ ማለት እችላለሁ፣ ያደሳ ነው። ያደሳም እንደዚሁ እንደ ሁለቱ ተወዳዳሪዎች የቆንጆ የሆቴልና የሬስቶራንት ልምድ አለው። ያደሳም ቆንጆ ነገር እንደሚያሳየን ተስፋ አለኝ። መልካም እድል። የሁል ጊዜው አስተማሪዎቻችን የተከበሩ ሁለት ዳኞች አሉን። የመጀመሪያው ዳኛችን ሼፍ ማቲያስ ፋንታ ነው። ሁለተኛው ዳኛችን ተወዳጁ ሼፍ ፍስሐ ሲሳይ። እኔም ደግሞ ይህንን ፕሮግራም ቆንጆ አድርጌ የምመራላችሁ ሼፍ ሄኖክ ዘሪሁን ነኝ። ተወዳዳሪዎች እንኳን በሰላም ወደ ምርጡ ገበታ kitchen መጣችሁ እያልኩኝ ለእናንተ መቼም የ atmosphere አዲስ አይደለም አይደል? Environment ኡ kitchen kitchen ሸንቷችኋል። በዚሁ እንግዲህ ሞቅ ያለ ቆንጆ ነገር ለዳኞች ሰርታችሁ 30,000 ብሩንም ቢላውንም ይዛችሁ እንድትሄዱ እየተመኘሁኝ ከፊት ለፊታችሁ ግብአት ተቀምጧል። ግብአቶቻችን ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ጥቁር አዝሙድ፣ ስጋ፣ ሽሮ፣ ቅንጬ እንዲሁም ደግሞ ደበርጃን ወይም ደግሞ eggplant ነው። ተጨማሪ ግብአት የምትፈልጉ ከሆነ shelf ላይ እንደምታዩት ቆንጆ fruit አለ፣ vegetable አለ፣ ቅመማ ቅመም አለ። ፍሪጁን ደግሞ ክፍት ስታደርጉት ሙሉ ነው። አሳው፣ ዶሮው፣ ስጋው፣ ወተት፣ የወተት ተዋጽኦ ሁሉም ነገር ፍሪጅ ውስጥ አለ። ተጨማሪ ከፈለጋችሁ ማለት ነው። ይህንን ተጠቅማችሁ የምታዘጋጁት ሶስት አንድ አይነት ገበታ ነው። ሁለቱ ለተከበሩ ሼፎች፣ አንደኛው ደግሞ ለካሜራ ነው የሚሆነው። ለእናንተ ሙያተኞች ስለሆናችሁ ምንሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ ምርጥ ገበታችሁ እንድታዘጋጁ እየተመኘሁኝ ውድድራችን አሁን ተጀምሯል።
ተወዳዳሪዎች ሰዓታችሁ እየሄደ ነው። አሁን የቀራችሁ 20 ደቂቃ ከ30 ሰከንድ ነው። 17 ደቂቃ ቀርቷችኋል ተወዳዳሪዎች። ቢላ ዛሬ አሁን የቀራችሁ 13 ደቂቃ ከ15 ሰከንድ ነው። የዛሬዎቹ ተወዳዳሪዎች በጣም ብርቱ እና የሚያሳዩት የሚሰሩት ነገር ጠቅላላ እጅግ የሚገርምና የሚደንቅ ነው። እመኑኝ፣ ዳኞች እንዳይሰሙን፣ ተወዳዳሪዎችም እንዳይሰሙን በሰዓታቸው ጨርሰው የሚያመጡት ከሆነ እኔ የቢላው ነገር የሚወጡት ነው የሚመስለኝ። እውነቴን ነው የምናገረው። ተወዳዳሪዎች 9 ደቂቃ ከ25 ሰከንድ እየቀራችሁ የመጨረሻ ማስታወሳችሁ የተሰጣችሁን ግብዓት እንዳትረሱ። የጭንቀት ሰዓቷ 5 ደቂቃ አሁን ጀመረች።
እጄን ቆርጦኛል።
ተጠንቀቁ ተጠንቀቁ የምንለው ብዙ ጊዜ ለዚህ ነው። አሁን አንደኛው ተወዳዳሪያችን እንደምታዩት እጁን ቆርጦ ከውድድር አቁሞ እንግዲህ ለሱ ደግሞ ተጨማሪ ደቂቃ ልናስብለት ነው። ስለዚህ safety የምንለው ብዙ ጊዜ በውድድርም በስራ ቦታ ላይም safety first፣ ጥንቃቄ ካልታከለበት ስራ ራሳችን ላይ አደጋ የመፍጠር ሁኔታው በጣም ከፍ ያለ ስለሆነ ነው። እንግዲህ ምን እንደሚፈጠር አናውቅም። ሁለቱ ተወዳዳሪዎች ግን ሰዓታቸውን ተጠቅመው ይጨርሳሉ አይጨርሱም የሚለውን በጋራ የምናየው ነው የሚሆነው። 1 ደቂቃ ከ57 ሰከንድ ቀርቷችኋል።
በዚህ አጋጣሚ ያዴሳ አሁን ውድድሩን አቁሞ ሕክምና እየተደረገለት ነው። ለሱ ካቆመበት ደቂቃ በኋላ ሰዓት ጨምረንለት ውድድሩን እንዲጨርስ እናደርጋለን። 30 ሰከንድ እየቀረው አዲስ ደውሉን ተጭኗል። ከአሁን በኋላ አዲስ ደውልን ከተጫንክ በኋላ ምንም ነገር መንካት አትችልም። 10 ሰከንድ ቀርቷል። 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። በቃ መንካት አትችልም። ያደሳ ባጋጠመው የስራ እክል ምክንያት በቢላ ተጎድቶ እንደነገርኳችሁ ሕክምና እየተደረገለት ነው። 3 ደቂቃ ከ55 ሰከንድ እየቀረው ነው ውድድሩን ያቆመው። እሱን ደቂቃ እንጨምርለትና ሲመለስ በሰዓቱ ጨርሶ የእሱን ገበታ አንድ ላይ የምንቀምስ ነው የሚሆነው። አዲስና ናርዶስ እንዴት ነው? ምን ሆንክ አትሉትም እንደ መታችሁ? የትኛው ላይ ላድርግ? አንደኛው ላይ ልገልብጥልህ?
አንዱ ላይ አድርጎና
አሁን የቀረ 2 ደቂቃ ከ50 ሰከንድ ነው።
ከዚህ በላይ ማገዝ አትችልም።
አከብራለሁ። 1 ደቂቃ ከ30 ሰከንድ ይቀርሃል። 30 የመጨረሻው ሰከንድ ቀርቷል። 25 ሰከንድ እየቀረው ያደሳም የመጨረሻዎቹን 3 ደቂቃ ከ55 ሰከንድ በአንድ እጁ ገጥሟቸው ውድድሩን ጨርሷል። ሐመርዋ ሰርተው ቆመዋል ሼፎቹ። ገበታ ሲቀምሱ እያየሁ ዳኞቹ፣ ለእኔ አለማቅመስ እንዴት አስቻላችሁ? የሶስቱም ገበታ በሰዓታቸው ጨርሰው አጠናቀው ያደሳንም ካቆመበት በሰላም ተመልሶ ገበታውን ጨርሶ ቆሟል። የመጀመሪያው የአዲስን ገበታ ለዳኞች አቅርበን ዳኞች ቀምሰው አስተያየት ለመስጠት ለመተንተን በጉጉት ነው ያሉት።
አዲስ እንዴት ነበር ውድድር?
ውድድር ቆንጆ ነበር።
ከአንተ በጣም appreciate ካረኩት ነገር መጀመር አለብኝ እና appreciate ካረኩት ነገር table ን የያዝክበት manner፣ mise en place ን የጀመርክበት መንገድ፣ ቦታን neat አድርገህ የጨረስክበት መንገድ በጣም appreciate አድርገዋለሁ። ቦታ neat ነበር እስከ መጨረሻ፣ focused ነበርክ፣ planned ነበርክ፣ የምትሰራው ነገር ታውቅ ነበር። ምንም ውዝግብ አልነበረህም። ማለት በቃ አይሃለሁ እያንዳንዱ ነገር ላይ focused ነው የሆንከው። መጀመሪያ ምን መስራት እንዳለብህ አውቀሃል። የምጣድ ሽሮውን ሰርተህ በትክክል ትንሽ chilled እንዲሆንብህ ፍሪጅ ውስጥ ቀደም አስተዳደር spiced እንዲሆንልህ black cumin ወይም ጥቁር አዝሙዱን ተጠቅመሃል ያለው ይሄ የሆኑ ነገር በደንብ confidence እንዳለ experienced እንደሆንክ በደንብ ያሳያል ያለው። ወደ plate ኡ ስንመጣ ደግሞ አንድ starter፣ side፣ salad and steak አድርገህ መስራት በዚህ ደቂቃ ውስጥ በ25 ደቂቃ ውስጥም appreciate የሚደረግ ነገር ነው። አንድ ነገር ብቻ አይደለም የሰራው፣ almost ከ starter ጀምሮ እስከ side እና main dish ድረስ ሰርታል። ይህም appreciate የሚደረግ ነገር ነው። ሌላኛው soup ኡም ጥሩ ነው። ትንሽ seasoning ኡ ትንሽ እንትን ብሎታል። የምጣዱ ሽሮ ይጣፍጣል። በተለይ ደግሞ እኔ ከ steak ኡ ጋር አድርጌ ቀምሼው የበሰለ spicy hummus አይነት ነገር ግን የበሰለ ሐሙስ ራሱ የሚሰራው ከሽሮ አይደለ፣ ከሽምብራ አይደለ። እንደዚህ አይነት ነገር ይዞ መጥቷል ያለው እሱም ጥሩ ነው። Steak ኡን ያበሰልክበት መንገድ ያስደስተኛል። Flavorful ነው፣ soft ነው፣ ይጣፍጣል። ትንሽ reservation ያለኝ salad ላይ ነው። Salad ን ከዚህ በላይ push ማድረግ ትችል ነበር።
ለዝግጅት የነበረ ቅድመ ዝግጅት በጣም ጥሩ ነው። ለስራው ራስህን ያዘጋጀበትና እቃዎችን በአግባቡ ያቀረብክበት አካባቢህንም በንጽህና ለመስራት የሞከርክበት ሂደቱ ጥሩ ነበረ። ቢስተካከል አሪፍ ይሆናል ብዬ የማስብ የነበረው ምንድን ነው፣ chopping board ኦችን በአግባብ ብትጠቀም ኖሮ፣ coded ብታረጋቸው። ምክንያቱም ቀይ chopping board ላይ በተመሳሳይ የቆረጥክበት ስጋውን steak ኡን slice ያደረግክበት መንገድ በጣም professional ነው። ነገር ግን እዛው ላይ እንደገና አትክልት ተጠቀምክበትና ያ ባይሆን አሪፍ ነበረ። ሌላው dressing በዚህ አይነት salad በዚህ አይነት መልኩ mix አይደረግም። ሁሌ salad mix ለማድረግ Bowl መጠቀም አለብህ። Bowl ውስጥ በደንብ አድርገህ mix ስታደርገው ወይም ስታቀላቅለው የሰራኸው dressing እና የከተፍካቸው አትክልቶች የመዋሃድ እድል አላቸውና ለምትመግበው ወይም ለምታቀርብለት ሰው palatable የሆነ flavor ወይንም ይሄ አፍ ውስጥ በደንብ የሚያዝናና አይነት ጣዕም እንዲፈጥር ያደርገዋል። እና salad ህ ይህም ባለማድረግህ በዚህ ምክንያት loose የሆነ salad ነው። ቅንጨውን በዚህ መልኩ ባታቀርበው እኔ መርጥ ነበር። አዋህደ ለማቅረብ ጥረት ብታደርግ ኖሮ ጥሩ ነበር። እንደ በዚህ መልኩ ማቅረብህ ክፋት የለውም። ነገር ግን ሾርባ ውስጥ ሾርባ ልትጠቀም ከፈለግ ሾርባ ውስጥ ልትጠቀምካቸው አትክልቶች አከታተፋቸው brunoise ወይም ተመሳሳይ ያከታተፍ በማንኪያ ስታያቸው ያንተን የማዘጋጀት ክህሎት በሚያሳይ መልኩ አንድ አይነት ቢሆኑ፣ አንዱ ረጅም፣ አንዱ ቀጭን፣ አንዱ ባይሆን፣ ምክንያቱም ይሄ clear soup ነው አይደል የሰራኸው፣ thick አይደለም፣ clear soup ነው። ይሄ ምንድነው ቀጭን ነው። ስለዚህ ሁሉም ነገር የሚታይ ነው፣ ሲታይ የሚያዝናና መሆን አለበት እና ያው ማቲም እንዳለው ቅንጨው ይቀረዋል።
ጥሩ አስተያየት ነው። አልፋለሁ ብዬ ተስፋ አደርጋለሁ።
ናርዶስ እንኳን ደህና መጣህ። እንዴት ነበር ውድድሩ?
አሪፍ ነበር። ትንሽ ሰዓት
ለስራው ያለህ ዝግጅት እንዲሁም ስራው ላይ ያለህ ልምድ ከአጀማመርህ በደንብ ነው ያየነው። በጣም በጥሩ አቅም ነው የገባኸው። አካባቢህን በደንብ ነው ያዘጋጀኸው። በጥቅሉ የሰራህበት መንገድ በጣም ጥሩ ነው። አሰራራችሁ የሶስታችሁም በደንብ ልምድ ያላችሁ ጎበዞች፣ ጥሩ ባለሙያዎች መሆናችሁን ስለተገነዘብን ካጀማመሩ comment ኡን የምንሰጠው detail ነው። በጣም በዝርዝር ነው የምናየው እያንዳንዱን ነገር ማለት ነው። ያ ከእናንተ ጉብዝና ተነስቶ ነው ማለት ነው ይሄ የሆነው። ስለዚህ beef ኡን የጠበስክበት መንገድ ቆንጆ ነው። እንትን አልሆነም፣ አልጠነከረም። ያ አሪፍ ጣዕም ሰጥቶታል። ሽሮውንም በምን መልኩ ልጠቀመው ብለህ እንደዚህ ማሰብህ ይሆናል ሆኗልም። ጣዕሙም በጣም ጥሩ ነው። ሁለተኛው ምንድን ነው አቀማመስ ላይ ምግብ በመስራት ሂደት መቀመስ አለበት። ለመቅመስ ግን የምንቀምስበት መንገድ ደግሞ አሰራሩ ላይ የራሱ ተጽዕኖ አለው። አንተ ቀመስክ፣ ከዛ ከቀመስክ በኋላ ወዴት መሄድ አለብህ? ወደ መታጠብ ነው። ግን ስራውን ነው የቀጠልከው።
ያንተ ችግር መሀል ላይ confused ሆንክ። ለምን ነው ታውቃለህ? ብዙ ነገር ወደ አይምሮህ መጣ። አሁን ለምሳሌ beef stroganoff ስንሰራ deep fry አናደርግም ስጋው አይደል? Deep fry አድርገዋል፣ breaded አድርገዋል አይደል? ስጋህን breaded ማለት ያው ዳቦ ዱቄት፣ እንቁላል አድርገህ እንትን አድርገዋል አይደል? ስለዚህ ጉራማይሌ የሆነ stir fry ንም አስበህ ነበረ፣ ያስታውቃል። መጥበሻ ላይ vegetable ኦችን julienne ከከተፍክ በኋላ ወደዛ ለመሄድም አስበህ ነበረ እና የሆነ confusion መሀል ላይ ተፈጠረብህ እንደገባኝ ከሆነ። የእንትኑ የሰራህበት ጣዕም ይሄ ፈጭተህ አቃመህ የሰራህበት ነገር experience እንዳለ፣ ይሄ ጥሩ የመከሸን ብቃት፣ ይሄ flavor ኦችን የተለያዩ flavor ኦችን የማዋሃድ ብቃት እንዳለ በደንብ ያሳያል። ይሄ ነው ደግሞ ትልቁ። በተለይ አንድ ሼፍ አይደለም ማወራው ስለ cook፣ ጎበዝ cook ኦች የሆኑ ሰዎች እንዴት ማቃመ አሁን እናቶቻችን አይታችኋል። በርበሬ ሲፈጭ ጀምሮ ከ basics ጀምሮ ከእያንዳንዷ ቅመሟን በትክክል መጥነው ምናምን ከዛ የሚወጣው ጣዕም build ተደርጎ ነው የሄደው ማለት ነው። እንደዛ build ማድረግ is positive እንትን። ያንተ የነበረው ነገር ግን የ kitchen ኑን ዕቃ ሁሉ ለብቻ ልታደርገው ትፈልግ ነበር። Whole table ህ እቃዎቹን በቃ ይዘህ ከፍሪጅ ውስጥ ምኑ ወተቱ ምኑ አልቀረ በቃ ለብቻ ተቋጥረህ ልክ እንዳትንኩብኝ አይነት ነገር የሚመስል ነበረ። መጨረሻ ላይም by the way ቦታህን ምን አደረገው? Crowded አደረገው፣ ንጽህናውንም እንዲጎል አደረገው። ወደ ምግቡ ጣዕም ስንመጣ ጣዕሙ በጣም የሚጣፍጥ አንድ ነገር አንድ በጣም የሚገርም flavor አግኝቻለሁኝ። እንግዲህ እሱ ሽሮውን፣ ቅንጨውን እና ጥቁር አዝሙዱን ያዋሃድክበት መንገድ የፈጠረው flavor አለ። በጣም ደረጃ ደህና ነው። Presentation ኑን more ከዚህ በተሻለ እንደ professional ልታደርገው ትችል ነበር።
ማልፍም አላልፍም ይመስለኛል። እኔ እንጃ እርግጠኛ አይደለሁም ምኑ ላይም።
አጎራረስ በጣም ቆንጆ ነው። እንደ ዛሬ እኔ host በመሆን የተበደልኩበት ቀን ያለ አልመሰለኝም። አበላላችሁን ሳይ።
በደንብ ካልቀመስከው አሁን ውድድሩ እንደምታየው ትንሽ ጠንከር ያለ ነው። Detail ነው ማየት ስላለብን ለዚህ ነው በደንብ የቀመስኩት ያለው። ከመጀመሪያው ስንነሳ አንተም mise en place ን መጀመሪያ ላይ ስታዘጋጅ የነበረ ነገር ጥሩ ነው። Confidence ይታይብህ ነበረ።
በጣም አንተ ላይ የማደንቅ የነበረው ነገር ምንድን ነው ታውቃለህ? እንትን የምታምሰው ማመስ፣ ቅንጭህን እያመስክ ስትጠቀም፣ ጥቁር አዝሙድህን እያመስክ ማመስ ትልቁ advantage ምን እንደሆነ ታውቃለህ? Flavor ኡን ያወጣዋል። እሱን አድርገህ ቀስ ብለህ ወስደህ ከዛ ደግሞ blend አደረግከው፣ ፈጨህበት። የተሰጠህን ቅንጬ ሁለት ቦታ ከፍለህ ነው የሰራኸው። በጣም ነው appreciate የማደርገው። የሚደንቅ flavor የሰራኸው beef cutlet ን የሰራኸው bread ያደረግከው በሽሮና በስንዴ ራስ በፈጨኸው የቅንጬ እንትን ነው፣ ዱቄት ነው የፈጨኸው። እና እንትኑን ሽሮውን እንደ ፍርኖ ዱቄት ተጠቀምክበት። ከዛ በኋላ ቅንጬውን ደግሞ እንደ bread crumb ተጠቀምክበት። I mean, this is extraordinary excellent።
እኔ እናንተ ባታጨበጭቡም እንደዚህ ደስ የሚል ቃል ሲወጣ ዝም አልልም። ይቅርታ።
እና በጣም appreciate አድርገዋለሁ። Plating ጋር ስትመጣ አይተህ ከሆነ color ኦቹ አንድ አይነት ስለሆኑ እርግጠኛ ነኝ ያው accident ስለደረሰበት ትንሽ confusion እንደተፈጠረ ገብቶኛል ያለው መጨረሻ ደቂቃ ላይ ግን የሆነ colorful ብታደርገው ትችል ነበር። አይተህ ከሆነ ሁለቱም brown አይነት ነገር ተፈጥሮብሃል ያለው። ስለዚህ ወይ signature ሰርተህ ሊሆን ይችላል፣ የሆነ ነገር አድርገህ ሶስ አድርገህ more attractive ልታደርገው ይችላል። ከዛ ወደ እንትኑ በምንመጣበት ጊዜ cleanliness ጥሩ ነበረ። Detail የሄድክበት ነገር እንትን ነው። Only thing kitchen ውስጥ መሮጥ አትችልም። ያንተ safety ላይ ያለህ ነገር ነው አሁን የኔ ጥያቄ ምልክቴ። ትሮጥ ነበረ። ከዛም ያ ሩጫ ደግሞ ምን ፈጠረ? ራስ ላይ accident አደረሰ። Safety is first።
በጣም ትችላለህ፣ በጣም ትችላለህ። ሁላችሁም ጎበዞች ናችሁ ዛሬ የመጣችሁት። እያንዳንዷን ነገር አያያዝ፣ እቃዎቹን አጠቃቀም ምናምን በጣም creative የሆን አይነት ችሎታ እንዳለህ በደንብ ተገነዝበናል እና ከዛ አንጻር በደንብ በጥልቀት እያየን ነበር። እንደምናስተውልህ አይተህ እንደሆነ አላውቅም። እንግዲህ ደግሞ ሰዓቱ እንዳትበላ ብለህ በጣም ወደ እንትን ሄድከው እና ያ ምንድነው ነገሮችን ሁሉ አበላሻቸው። እና ሁልጊዜ ቅድም ለእነሱ እንዳልነው አስቀድሞ ምን መስራት እንዳለብህ ካቀድከው በቃ ቀላል። አሁን አንተ እኮ ብዙ ነገር አላበዛህም። እነዛኑ የተሰጡት ላይ ነው የሰራኸው፣ ብዙ አልወጣህም። ነገር ግን እነዛን ለመስራት መሮጥህ ያው በጣም እንደዚህ አይነት ስራ ላይ ሰው በሮጠ ቁጥር የደም ዝውውሩ ፍጥነቱን ይጨምራል። ስለዚህ በዛ አጋጣሚ መውደቅ ወይንም መቆረጥ ከተከሰተ ደምም ቶሎ አይቆምም፣ በጣም አደገኛ ነው። ከዛ አንጻር ራስን በደንብ safe ማድረግ የመጀመሪያው ነው፣ safety ነው። እሱ ላይ ካልሆነ በስተቀር የሰራኸው beef cutlet በጣም excellent ነው። Fusion አይነት ጣዕም ነው ያለው። ማለት ለ international guest ወይንም ተጠቃሚ መሆን የሚችል ነው። ጥቁር አዝሙዱን የተጠቀምክበት ረቂቅ ጥበብ cooking ላይ በደንብ እየተጠበብክ ያለህ መሆንህን በደንብ ነው ያየንበት እና ከዚህ አንጻር በጣም ጥሩ ነው የሰራኸው።
እጄን at the last time ብቻ ነው በቃ chopping board ኤን ላነሳ ስል ነው ቢላው የቆረጠኝ። Especially ደግሞ plate ኤን አይተው በቃ ይሄ plate international ነው ሲሉኝ በቃ በጣም እኔ ደስ ብሎኛል። አልፋለሁ ብዬ ተስፋ አደርጋለሁ።
ከብዙ የዳኞች ጭቅጭቅና ክርክር በኋላ ውጤት ይዘን ተመልሰን መጥተናል። መጀመሪያው ዙር እንዳያችሁት በሶስቱ ሼፎች መካከል የተደረገው ትንቅንቅ የሞላበት ውድድር ዳኞች ጋርም ትንቅንቅ ፈጥሮ ነበረ። መጨረሻ ላይ ግን የግድ ውጤት ማሳወቅ ስላለባቸው ተወያይተው ተነጋግረው በመጀመሪያ ዙር የሚሰናበተውን ሼፍ ምግቡን እዚህ ላይ ያስቀምጠዋል። በዚህ አጋጣሚ ዳኞችም ቅድምም ስንነጋገርበት እንደነበረው ዛሬ መታችሁ ያላችሁን ብቃት ያላችሁን አቅም እና እንደዚህ ደስ የሚያሰኝ ሙያችሁን ለተመልካቾቻችንን ቤት ስላስተላለፋችሁ ሶስታችሁም አሸናፊዎችም ኩራትም ይገባችኋል። ይህን ካልኩ ዘንዳ ውጤቱን አብረን እናያለን። በጣም ከባድ ነው ይህንን ለመናገር። ዳኞችም የሰጡትን ገንቢ ለነሱ ለሶስቱም የሰጧቸውን አስተያየት ሰምተናል። ደግሞ ሲሰሩበት የነበረው እንቅስቃሴ፣ ጥንቃቄያቸው፣ የሜኑ አዘገጃጀታቸው፣ አደረጃጀቱ ሁሉ በጣም የሚያረካ ነበር። ይህን ሁሉ ከሰማን በኋላ ግን ያው አንድ ሰው የሚሰናበትበትን ውጤት ይዘን መተናል። እያዘንኩኝ ተሰናባቹን እናገራለሁ። አንድ እያዘንኩኝ ተሰናባቹን እናገራለሁ።
2። የመጀመሪያው ዙር በሼፎቹ መካከል የተደረገው ውድድር ተሰናባች 3። አንድ ሰው የሚሰናበትበትን ውጤት ይዘን መተናል። እያዘንኩኝ ተሰናባቹን እናገራለሁ። 1። እያዘንኩኝ ተሰናባቹን እናገራለሁ። 2። የመጀመሪያው ዙር በሼፎቹ መካከል የተደረገው ውድድር ተሰናባች 3። በጣም ተመሳሳይና ፈታኝ የሆነ ሳህን፣ ፈታኝ የሆነ ገበታ ለዳኞች ስለመጣችሁ ወደ ቀጣይ ዙር አልፋችሁ ይሁን ደግሞ አይ ዛሬ ሰናበቱ ብለው ወስነው ይሁን አስቀምጠዋል ባዶ ሳህን። ግን ሶስታችሁም ወደ ቀጣይ ዙር አልፋችኋል። ባታልፉ ነበረ የሚቆጨኝ። ዛሬ ከዳኞች ጋር ቁጭ ብዬ እኔ ራሱ እሟገት ነበረ። እንኳን ደስ ያላችሁ እያልኩኝ ይሄ የተሰጣችሁ ገንቢ አስተያየት ይመጥናችኋል ያሉትን የነገሯችሁ ወደ ቀጣይ ዙር ስትገቡ አድርጓችሁ ትንሽ ነገር ይዛችሁ ብትመጡ በቁመት እንደተደራችሁት ነው የምትወጡት። ዳኞች ምን እንደሚሉን ደግሞ
ናርዶስ፣ አዲሱና ያዴሳ ሶስታችሁም በጣም ተቀራራቢ ትንቅንቅ የበዛበት ውድድር አድርጋችኋል። እኔ ግን አንድ ነገር አላምንም። ምን እንደማላምን ታውቃላችሁ? ሶስታችሁም ያላችሁ ነገር አውጥታችሁታል ብዬ አላስብም። ሶስታችሁም ወደ ሁለተኛው ዙር ስታልፉ በጣም ብዙ ተነጋግረንበታል፣ ተወያይተንበታል። ሁለታችንም ግን agree ያደረግንበት የተስማማንበት ነገር ሶስታችሁ ውስጥም ገና ገና አለ፣ ገና ያልተነካ። እኛ በዚህኛው በመጀመሪያው ዙር ያንን ነገር አይተነዋል ያለ ነው። ስለዚህ የሚቀጥለው ዙር ከባድ ነው። የሚቀጥለውን ዙር በመጀመሪያው አይነት አቅም አይደለም እንዳኘው። እያንዳንዱ ከ mise en place ጀምሮ ንጽህናችሁ፣ ፍጥነታችሁ፣ የምግቡ ጣዕም፣ አቀራረቡ፣ አዋሃዱ እያንዳንዱ ነው። አንድ ሰው ነው አሁን የሚያልፈው፣ አንድ ሰው ነው የሚያሸንፈው። ስለዚህ እያንዳንዷ ጥቃቅኗ ነገር ነጥብ እንዳለው ተረድታችሁ እንዳልኳችሁ በመጀመሪያው ዙር ጥሩ ነገር አሳይታችኋል፣ ግን ካላችሁ አቅም አንጻር satisfied አይደለሁም እኔ ገና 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 ማለት untapped የሆነ አቅምና ችሎታ አለ። ስለዚህ እሱን ተጠቅማችሁ አንድ ሰው ነው የሚያሸንፈው። በጣም ውሳኔያችን ቅሬታ ሊያሳድርባችሁ ሁሉ ሊችል ይችላል። ምክንያቱም serious ነው የሚሆነው። ስለዚህ ይህንን አስተውላችሁ በተሰጣችሁ ሰዓት በጣዕምም በይዘትም በአቀራረብም በውበትም በንጽህናም በ station handle በማድረግም በ safety and sanitation ም እንደምታስደስቱ እርግጠኛ ነኝ። ቢላው እየጠበቃችሁ ነው ያለው። እኔ ዳውት የለኝም። የብሩ የምናምን ሳይሆን ቢላ እንጠብቃለን። ስለዚህ ከዚህ አንጻር አደራላችሁ ፈልጋለሁኝ፣ እንዳትዘናጉ። ተያይታችኋል። ሶስታችሁም ጋር አቅም እንዳለ እንግዲህ ተፈታትናችኋል። ስለዚህ ከባድ ነው የሚሆነው። አደራ ነው። ፊሽ የምትለው ነገር ካለ።
መልካም እድል።
ቢላውን ይዛችሁ ተወዳደሩ እንዳለ አንድ ቢላ ነው ያለው። እንግዲህ እኔም መልካም እድል እመኝላችኋለሁ። አሁን ቦታችንን ይዘን ግብአቶቻችን እናያለን። የመጀመሪያው ዙር አልቆ ወደ ቀጣይ ዙር ሶስቱም አልፈው ግብአቶቻቸውን ለማየትና ውድድራቸውን ለመጀመር ቦታ ቦታቸውን ይዘዋል። የመጀመሪያው ዙር ውድድር ትንቅንቅ የሞላበት ደስ የሚያሰኝ ቆንጆ ነገር እናንተም እንዳገኛችሁበት ተስፋ አለኝ። ሁለተኛው ዙር አንድ ሰው ነው የሚያልፈው። ቢላዋን ይዞ ትሄዳሉ ብለው ዳኞች ተማምለዋል። ማን ነው ቢላውን ይዞ የሚሄደው እያልኩኝ መሶቦቻችሁን ከፍታችሁ ግብአቶቻችንን እንመልከት። የተሰጣችሁም ግብአት ቀይ ስር፣ አሳ፣ የቡላ ዱቄት፣ mustard እንዲሁም ደግሞ pancake syrup ነው። ልክ እንደ መጀመሪያው ዙር ውድድር ተጨማሪ ግብአት የምትፈልጉ ከሆነ shelf ላይ አትክልት፣ ፍራፍሬ፣ ቅመማ ቅመም፣ ፍሪጅ ውስጥ አሳ፣ ስጋ፣ ዶሮ፣ ወተት፣ ቅቤ፣ ሁሉ ነገር አለ። ከእናንተ የሚጠበቀው ሶስት አንድ አይነት ገበታ ልክ እንደ መጀመሪያው ዙር ማዘጋጀት ነው። ሁለቱ ለዳኞች፣ አንዱ ለካሜራ። እንደ መጀመሪያው ዙር ህጉ ተመሳሳይ ነው። ምንሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ የመጨረሻ ዙር ውጤት የሚያስገኘውን ገበታችሁን እንድታዘጋጁ መልካም እየተመኘው ውድድራችን አሁን ተጀምሯል። 21 ደቂቃ ከ50 ሰከንድ ነው የሚቀራችሁ። ዛሬ ይህንን ቢላ ይዘው ከሄድክ በአንድ እጄ ብለህ እንዳትጎረር። እጅ ተሽሎሃል አይደል?
ተሽሎኛል።
ሁለቱም ነው። ተወዳዳሪዎች 19 ደቂቃ ከ50 ሰከንድ ይቀራችኋል። 17 ደቂቃ ከ5 ሰከንድ ይቀራችኋል። ተወዳዳሪዎች ከተሰጣችሁ 25 ደቂቃ 10 ደቂቃውን ተጠቅማችሁ የቀራችሁ 15 ደቂቃ ነው። የቀረን 13 ደቂቃ ብቻ ነው። ሁለቱም ዳኞች በቦታቸው የሉም። እኔን ጨምሮ እዛው እነሱ መሀል ነበርን ያለ ነው። ምክንያቱም ቢላ የሚያስወስደው የመጨረሻው ዙር ውድድር ስለሆነ አሁን የቀራቸው 10 ደቂቃ ብቻ ነው። 6 ደቂቃ ከ5 ሰከንድ እየቀረው አዲስ ገበታውን መደርደር ጀምሯል።
ተወዳዳሪዎች 4 ደቂቃ ቀርቷቸዋል። 2 ደቂቃ ከ45 ሰከንድ እየቀረው ያደሳ ገበታውን እየደረደረ ነው። 1 ደቂቃ ከ50 ሰከንድ። የመጨረሻው ዙር ሊጠናቀቅ የቀረው 1 ደቂቃ ነው። 25 ሰከንድ እየቀራቸው ማንም ሰው ደውሉን አልተጫነም። 20 ሰከንድ እየቀረው ናርዶስ፣ ከዛ አዲስ፣ ሁለቱ፣ ከዛ ያደሳ። ከመጀመሪያው ዙር አንጻር እንዴት ነው አሁን ሁለተኛው ዙር?
አሪፍ ነው፣ ይሻላል። ከመጀመሪያው ይሻላል።
ከመጀመሪያው ይሻላል። አዎ፣ የምትፈልገውን ሰርተሃል። ባቀድከው ልክ ነው የሰራኸው።
አዎ።
የሁለቱ ተወዳዳሪዎች ሳህን ተንጠራርተህ ስታይ ነበር። እንዴት ነው ከአንተ አንጻር?
ከኛ አንጻር አሪፍ ነው፣ ወይንም አሪፍ ነው።
በአጠቃላይ የአንተ ብቻ ሳይሆን የሶስታችሁም ነገር ዛሬ በጣም አስደስቶኛል። ያው ውድድር እንደመሆኑ መጠን ውጤቱን እንሰጣለን of course መጨረሻ ላይ፣ ግን እንደ ተወዳዳሪ እንደ ባለሙያዎች የሚያረካ ነገር ሰርታችኋል ሶስታችሁ። አንተ ጋር መጀመሪያ ከተሰጡ አስተያየቶች አንጻር የተወሰኑ መሻሻሎችን አድርገህ መጥተሃል ያለኸው። ፍጥነት ጥሩ ነበረ። ጠረጴዛን handle የምታደርግበት ነገር ጥሩ ነበር። ቆንጆ dressing ታዘጋጅ ነበረ። Dressing ህን mustard፣ honey mustard አይነት dressing contrast ለመፍጠር sweet and sour አይነት ነገር ለማድረግ በደንብ blend አድርገህ ስትሰራ መለከት ነበር። እሱ በጣም ጥሩ ነው። አሳህን marinate ለማድረግ በሄድክበት መንገድ ጥሩ ነው ያለው። የምንፈራ የነበረው ከሼፌኖም ጋራም እያወራን የነበረው ቡላ ቶሎ curdle የማድረግ ባህሪ ያለው እና እንትን እንዳይሆንብህ፣ በጣም curdle አድርጎ jelly ነገር እንዳይሆንብህ ያ ጥንቃቄ አድርጋል ያለው በጥሩ ሰዓትን control። አንተ ጋር በጣም ጥሩ ጥሩ ነገር በተለይ ጣዕም build ከማድረግ አንጻር ያየሁት ነገር ምንድን ነው? ነገሮችን በቅቤ መጨረስ ትፈልግ ነበረ። ስትጠብስም በቅቤ ነበረ የምትጨርሰው። ያ more usually በቅቤ በክሬም የሚሰሩ ነገሮች flavor ብቻ መስጠት ሳይሆን እንትኑን more እንትን ያደርግልናል፣ heavy ያደርግልናል። Plate ኣችንን heavy ያደርገዋል፣ deluxe ያደርግልናል ቅቤ ስንጠቀም እና rich ያደርግልናል። እሱ ጥሩ ነበረ። አሁንም ተወዳዳሪዎች እንግዲህ ምን ይዘው እንደሚመጡ እግዚአብሔር ይርዳ። ገብቶሃል አይደለ? አንዳንድ ጊዜ አንዳንድ ተወዳዳሪ እንትን ታውቃለህ፣ pace maker የሚባል ታውቃለህ፣ ሩጫ ውድድር ላይ pace maker ኦች የሚባሉ አሉ። ሩጫውን ለማፍጠን ሲፈለጉ ከፊት እየመሩት በጣም speed ላይ አሉ። ስለዚህ አሁን ሳያቸው ተወዳዳሪዎች ደግሞ pace ኡን በጣም ከፍ አድርገውታል። ይሄ plate በራሱ plate ቆንጆ plate ነው፣ ግን ከነሱ ጋር ከመወዳደር አንጻር ለእያንዳንዱ elegancy and perfection መስጠት ይጠይቃል።
በተሰጡ ግብአቶች ላይ ነው የተሽከረከርከው። ከዛ ውጭ ላለመውጣት ጥረት አድርገሃል። Mise en place ኦችንም ቅድመ ዝግጅቱም ጥሩ ነበረ። ለሰዓቱና ለውድድሩ በሚመጥን ሁኔታ ዝግጅት አሪፍ ሄደዋል። የተሰጠህንም አሳ በአግባቡ የሚገባውን marination ተጠቅመሃል። በአግባቡም pan fried ነው የተጠቀምከው። Color ኡን ልታሳይ ብትችል አሁን እዛ ላይ አሪፍ ነበር የሚሆነው። ቢስተካከሉ አሪፍ የሚሆኑት ለምሳሌ beetroot ኡን በዚህ መልኩ ፈቅፍቀኸዋል አይደል? ከፈቀፈቅከው sauté ካደረግከው በኋላ አንድ sauté ስታረገው ወይም ስታበስለው ጥንቃቄ ይፈልጋል። ለምን እሳት መቋቋም አይችልም አይደል? የተፈቀፈቀ ስለሆነ አሁን አልፎ አልፎ የተቃጠሉ አሉ፣ burn ያደረጉ አሉ። ሌላ ሁለተኛው አሳውን grill አድርገሃል፣ ማነው pan fried አድርገኸዋል። ስለዚህ ያን የሰራኸውን ወፍራም ሶስ ላዩ ላይ ስታረግበት አጠፋኸው። ሶሱ በሶስ ውስጥ ሆነ ማለት ነው። ግን በጥቅሉ ግን ጥሩ የምግብ ክህሎት የማብሰል ክህሎት በደንብ እንዳለ ግን አይቼበታለሁ።
ማሸነፍ አይመስለኝም።
አዲስ እንዴት ነው? ሁለተኛው ዙር እንዴት ነበር?
ቆንጆ ነበር።
ከመጀመሪያው ዙር ላይ የተሰጡን comment ኦች ከመተግበር አንጻር ሁለተኛው ላይ በደንብ ነው የተጠቀምካቸው። በጣም በተደራጀ ሁኔታ ነው የሄድከው። ግብአቶቹን በአግባቡ ነው የተጠቀምካቸው። ሌላው በጣም የወደድኩልህ አንተ utensils ኦችን ወይንም እነዚህ የእጅ መርጃ መሳሪያዎችን በአግባቡ ነው ስትጠቀም የነበረው። ምንም ነገር tong ስትጠቀም ነበር። እሱ በጣም ጥሩ ነገር ነው። አሳውን clean አድርገህ ወይንም አጽድተህ አጥበህ ከዛ marinate ማድረግህም ጥሩ ነው። አሳውን ትንሽ እንትን አልሰጠኸውም፣ ጠንከር ያለ marination አልሰጠኸውም። በቀጥታ ስትመገበው ወይንም አሳውን ስትቀምሰው ይሄ fishy የሚለው አሳ ጠንካራ ጣዕም አለው አሳ፣ ያን ጣዕም ነው አፍ ላይ የሚመጣው። እና ምንድነው herb ኦቹንና የተለያየ ማጣፈጫ ቅመማ ቅመሞችን እንዲሁም spice ኦችን ብትጠቀምበትና ከዛ በኋላ ብትጠብሰው ወይንም ራሱ የቡላው ዱቄት አለ አይደል? የቡላው ዱቄትን dust ከማድረግ በፊት እሱን season አድርገው ከዛ በሱ አሳልፈህ ብትጠብሰው በጣም ጥሩ ጣዕም ይፈጥር ነበር። ሌላኛው ነገር ያቀረብካቸው salad mix ኦች አከታተፋቸው በጣም የተመጣጠነ ነው። ይሄ ልዩነት የለውም። Dressing ኡም በጣም ጥሩ dressing ነው። ሌላው የምታቀርባቸው side የሆኑ ነገሮች ለመበላት እና ለመብላት የሚመቹ መሆን አለባቸው። አሁን ሎሚውን በዚህ በ slice፣ አሁን ይሄ slice የምታደርገው ምን ሲሆን ነው? የሚጠጣ ነገር ላይ ሲሆን ነው አይደል? እዚህ ምግብ ላይ ሲሆን ደግሞ እንዲጨመቅ አይደለ wedge ነው ማድረግ ያለብህ እዚህ plating ላይ ስትጠቀም። ምክንያቱም አሁን ይሄን በምንም ልጠቀመው አልችልም፣ በጣም ያስቸግረኛል።
አንተ ጋር huge potential አለ፣ huge potential፣ ግን ራስን አትለጥጠው። ይኸውልህ mind comfort zone ከሰጠው ከዛ አልፎ መሄድ አይፈልግም። የሁሉም ሰው ጠላት by the way comfort zone ኣችን ነው። ይሄ ምቾት ዞን የምንለው አለ አይደለ? በቃ እሱን ሰብረ ነው ካልወጣ ነው የሚቀጥለው ማንነትን አታገኘው። ገብቷል። አሁን አንተ ጋር በጣም ትልቅ conclude ሲያደርግ ሼፍ ፍስሐ ነግሯል። ጎበዝ cook ነህ፣ ብዙ ነገር መስራት ትችላለህ። ግን አሁንም እንደምፈልገው አላወጣኸውም ያለው ከዚህ በላይ ነህ፣ አንተ ትልቅ ነህ። ገብቶሃል አይደለ? Simplicity ደስ ብሎኛል። ሳላይ ጽድት ብሎ simplicity፣ even slice of lemon and slice of ቲማቲም ያቀረብከው ራሱ መጨረሻ ደቂቃ ላይ ነው ያቀረብከው። ጊዜ ተርፎ ነበረ ስታየው፣ so የሆነ ነገር ቁጭ ላድርግበትና at least plating ኡን ላስውብ በሚል ደረጃ ነው ቦታህን አንድ ለምታደርግበት confidence you have፣ በቃ በፕላን አድርገህ focus ሆነ በተሰጠ ingredient ኦች ላይ መስራት የሄድክበት መንገድ appreciate በጣም ይደረጋል ያለው። በቃ ማለት confidence ያለ አንድ kitchen በትክክል አንድ department ን በትክክል ያለምንም የሀሳብ መዋዠቅ መምራት የምትችል ሰው ነህ። Not only cook ማድረግ መምራት የምትችል ሰው ነህ። ይሄ plate አንተን ይገልጻል ብዬ አላምንም። ለመሰለ ብዙ ዓመት የሰራው ሰው ነኝ ማለት ሼፎች አያያዛቸውን አውቄ አይቼ አቅማቸው ምን ድረስ ሊሄድ እንደሚችል አውቃለሁ። ያንን እንድታውጣልኝ ፈልጌ ነበር።
ማሸነፍ እኔ እንጃ አይመስለኝም። ቢሆን ግን ደስ ይለኛል፣ ግን አይመስለኝም።
የደሳ እንዴት ነው እጅ?
እጄ ደህና ነው።
ተሽሎሃል?
ተሽሎኛል።
ጥየቃ ልንመጣ ነበረ ቅድም። አይ ከተሻለ በአንድ እጅ አይደለም የሰራው፣ በሁለት እጅ ነው። የምትፈልገው ሰርተሃል። ስለዚህ ሼፍ ማቲያስን እንስማው።
ይቻላል።
እኔ ለአንተ comment ሰጥ በአንድ ነገር በአንድ action ስለ አንተ comment ላሳይ እፈልጋለሁ። አንድ ጊዜ ና ናና እዚህ ጋር ቁጭ በል። ያደታ፣ በቅርብ ጊዜ አንተ ይህንን ቦታ እንደምታካ በጣም እርግጠኛ ነኝ። You are so talented። በቃ ማለት አንተ ይኸውልህ የመጀመሪያውም round ላይ እጅ ስለተቆረጠ ነው እንጂ pace ኡን ወስዶታል። ተመልከቱ፣ beetroot ኡን እንደናንተ ከትፎ ብቻ አይደለም ያደረገው። ከትፎ አብስሎ ፈጭቶ ቅቤ ጨምሮ spice አድርጎ አሁን modern cooking የሚባለው እነዚህ fine dining የሚባሉት concept ኦችን puree አድርጎ plate ላይ አስቀምጦ በቃ ጥሏችሁ ሄዷል። ማርሹን ቀይሮት ማለት ነው። This is all about competition። Even ሲጠብሰው፣ ሲቆርጥ፣ ሲከትፍ እንትን እንኳን ይሄ ቢላውን እንኳን አይታችሁት ከሆነ ልክ እንትኑን አሳውን slice ለማድረግ ሲፈልግ በአቼቶ clean አድርጎት ነው። I mean, you are extraordinary። 3-4 ዓመት you are different ቦታ ላይ ያለው። መጠንቀቅ ያለብህ አሁን ያለ አቅም በመታበይ እንዳታሳንሰው። ገና ብዙ መንገድ ይቀርሃል። Bravo።
ምንም የምጨምረው ስለሌለኝ እዚሁ congra ብዬ
የቀረህ የኔ ቦታ ጋር መቆም ነው። እናና ቁምና እንግዲህ ጨረሳችሁ comment ኡ?
አዎ፣ I mean ተመልከት፣ ማለት ሁሉንም እያንዳንዱን step by step ላስረዳ ሄኖክ። ይሄ ልጅ ይኸውልህ ከተሰጠው ግብዓት ውጭ አልወጣም። Extra ብዙ ነገር የተጠቀመው ነገር የለም። እነሱ አሁን salad ሰርተዋል፣ ምን ሰርተዋል። እሱ ግን የተሰጠውን ingredient የተጠቀመ ቦታውን የያዘበት መንገድ፣ እያንዳንዱ detail የሚሄድበት መንገድ፣ የሚያበስልበት መንገድ፣ እያንዳንዱን ነገር ቀምሞ የሚሄድበት መንገድ፣ ንጽህናው፣ even እሳቱን እንኳን እያንዳንዷን temperature regulate እያደረገ ነበር የሚጠብቃት የነበረው። ከዛ በኋላ simplicity of plate። ይሄ እኮ ማለት እኮ እንደነዚህ አይነት እኮ ሼፎች እኮ ማለት እኮ ገብቷል አለ በቃ ይሄ real እንትን የገባቸው ነው። ይኸው እኔን እያዋራ እሱ በልቶ ሳህኑ ጨረሰው።
እኔ ራሱ አንተን መስማት አቁሜ እኮ የሼፍ ፍስሐን አመጋገብ መመልከት ጀመርኩ እኮ።
ስለዚህ I mean እንትን ነው ገብቷል። ደግሞ ውድድር እንደሆነ ስለገባው እንትን ያሳጣቸው አየር እንዳያገኙ ነው ያደረጋቸው። እንግዲህ ድምር ውጤቱን by the way እናየዋለን። ገና የድምር ውጤት ላይ አልደረስንም። ገብቷል። So I mean እዚህ ጋር ምን ትላለህ? እንደው በል ስላልከኝ ነው እንጂ this guy is this ቅመም ነሽ አንቺ።
እኔ አሁን ሼፍ ፍስሐን በል ለማለት ራሱ ተቸገርኩኝ እኮ ጨርሰው።
እኮ ያው እሱ የተናገረውን የጨረስኩት።
ግን በጣም የገረመኝ ነገር
ግን እንደው አንድ ጥያቄ መጠየቅ የምፈልገው ሬስቶራንት ነው ሆቴል ነው የምትሰራው ምናምን ወይስ የራስህ ቢዝነስ?
ሆቴልም ሰርቻለሁ። አሁን ሬስቶራንት ላይ ነው ያለሁት።
እ?
ሬስቶራንት ላይ ነው ያለሁት።
በጣም በጣም ታድለዋል አንተ ስላለህላቸው ግን በጣም እና ደግሞ የእናንተ ጉብዝና ነው በነገራችን ላይ እሱኑ ላይ እየሰቀሉ ባትቆረጥማ ምን ልታሳይ እንደነበር አላውቅም። ምናልባት መጀመሪያ ላይ አንዱን ሰው ትጥል ነበር።
አዎ definitely መጀመሪያ ላይ ባይቆረጥ ኖሮ
እኔ ባይቆረጥ አንዱ ሰው ይወድቅ ነበር መጀመሪያ ላይ እና በጣም ጎበዝ ነህ፣ ቀጥል።
ሼፍ እና እዚህ ጋር ወደ ሲጠራኝ በጣም ደንግጬ ነበረ። የሆነ የተሳሳትኩት ያጠፋሁት ነገር ካለ ሊያሳየኝ ነበር የመሰለኝ እኔ ማለት ነው። ግን እንደገና ወንበር ላይ ተቀመጥ ብሎ እንትን ሲለኝ በቃ እኔ እንጃ ራሴን እንባውን ላቅቦኝ ነበረ፣ መቆጣጠር አልቻልኩም ነበር እና በጣም ደስታ ነው የተሰማኝ። ማሸነፌ ፈጣሪ ነው የሚያውቀው እንግዲህ።
ውጤት የምንናገርበት ሰዓት ደርሷል። በጣም ደስ የሚያሰኝ የሚያጓጓው ውድድር የመጨረሻው ዙር አሁን ተጠናቆ ዳኞች ተወያይተው እዚህ ላይ ውጤቱን አስቀምጠዋል። እኔ በበኩሌ ሶስታችሁም የእውነት ሶስታችሁም በጣም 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 ደስ የሚያሰኝ ጥሩ performance ነበራችሁ። እዚህ ላይ ላደንቃችሁም ላከብራችሁም እፈልጋለሁ። አሁንም በድጋሚ እንኳን ደስ ያላችሁ። ውጤቱ ምንም ይሁን ምን ትንቅንቅ በሞላበት ውድድር መሃል የነበረውን የተለያየ ነገር አይተናል። አሁን ውጤቱን ለመናገር ውጤቱን ለመቁጠር ናርዶስ ማን ትላለህ?
አሸናፊ ቅመሟ።
ቅመሟ ቅመም አልካት።
ሼፍ ነው ያለኝ።
ሼፍ ብሎ ነበር።
አዲስ ማንን ትላለህ? ታዲያ እናንተ ወይ ክፈቱታ እንግዲህ እሱ እያላችሁ። አንድ የዛሬው አሸናፊ፣ ሁለት በሼፎቹ መካከል ትንቅንቅ የተደረገበት ውድድር የዛሬው አሸናፊ ሶስት። አንድ የዛሬው አሸናፊ፣ ሁለት በሼፎቹ መካከል ትንቅንቅ የተደረገበት ውድድር የዛሬው አሸናፊ ሶስት። ቅመሟ እንኳን ደስ ያለህ።
እንኳን ደስ ያላችሁ። እዚሁ መተን ነው እንጂ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እኛ እዛ ሆነን በጣም ጎበዝ። ከዚህ በላይ እንደምትችሉ እርግጠኛ ነኝ።
እንኳን ደስ ያላችሁ።
እቺ ነገር
ለሁለት
ጫፏን እኔም እያያዛት
እናንተ በመቻላችሁ ምን ይሆናል?
Congra, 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 congra።
By the way ዛሬ የነበረው ውድድር በጣም ከባድ ውድድር ስለነበረ እንጂ እናንተ በጣም ጎበዞች ናችሁ። ስለዚህ አንድ ውሳኔ አስበናል ያለ ነው። እንደናንተ አይነት በጣም በጣም ጎበዝ ልጆች አሉ። ስለዚህ ሁለተኛ እድል ተሰጥቷችሁ ሁለታችሁ ደግሞ እንደገና ከሌሎች ሰዎች ጋር እንድትወዳደሩ ደግሞ እናንተ ላይ ወስነናል ያለ ነው ማለት ነው።
በድጋሚ እናንተን ማየት ስለፈለግን ነው። ምክንያቱም በጣም ጥሩ ችሎታ አላችሁ፣ በጣም ጎበዞች ናችሁ። የእናንተ መቻል ነው እሱን ወደ ላይ እንዲሸሽ ያደረገውና በድጋሚ ሌላ አይነት ውድድር እንድታደርጉ ስለፈለግን እንዳለው እንግዲህ በቀጣይ እንድናያችሁ ጋብዘናችኋል ማለት ነው።
የተከበራችሁ ዳኞች፣ ዛሬ ዳኞቹ ቁጭ ብለው መዳኘት እዛውም ሆነው አስተያየት መስጠት እስከማይችሉ ድረስ ተነስተው እዚህ አድናቆታቸውን ለሶስታችሁም ገልጠው ዙሩን አክብዳችሁበት መጨረሻ ላይ ቢላውንም 30 ሺውንም ግን አካፍላቸው 30 ሺውን ዝም ብለህ ይዘህ እንዳትሄድ።
ስላሸነፍኩ በጣም ደስ ብሎኛል። ከምንም በላይ ደግሞ በትልልቅ ሼፎች ማለት ከተማችን ላይ ያሉ በተባሉ ሼፎች መዳኘት ራሱ ከቢላ በላይ ነው። ማመስገን የምፈልገው ያው ከምንም በላይ አንድ ፈጣሪን የፈጠረኝን አምላኬን ነው የማመሰግነው። በቀጣይነት ደግሞ እዚህ ደረጃ እንድደርስ ከምንም በላይ ያው ቤተሰቦቼ ናቸው፣ አያቴ፣ አክስቶቼ፣ ወንድሞቼ ማለት ነው። ሌላው ጓደኞቼ ሄደ ለምን አትወዳደርም ብሎ comment ላይ የሚሰጡኝ ጓደኞች ነበሩኝና ያው እንግዲህ comment ኣቸውን አሳክቼዋለሁ።
የዛሬው ብርቱ ፉክክር የተደረገበት የመጨረሻው ዙር ውድድር ያደሳን አሸናፊ አድርጎ ናርዶስንና አዲስን ደግሞ ድጋሚ እንዲመጡ ዳኞች ከመቀመጫቸው ተነስተው ጋብዘው በእንደዚህ በአማረ መልኩ ተጠናቋል። እናንተም ቤታችሁ ቁጭ ብላችሁ የሚያዝናና፣ የሚገነባ፣ የሚያስተምር ነገር እንደቀሰማችሁ በጣም እርግጠኛ ነኝ። ዛሬ ይህንን ፕሮግራም የመራሁላችሁ ሼፍ ሄኖክ ነበርኩኝ። እስከ ሳምንት ቸር እንሰንብት። መልካም ሳምንት።